ጥዝ ድዝ የሚለውን ድምፅ ሊፈጥሩ አይችሉም። ስለዚህ ያው በጊዜ ይስተካከላል ማለት ነው።
ይስተካከላል።
አዎ።
ይስተካከላል፣ ድምፅ ያመጣል። አሁን በርቱና ተማሩ። ከእግዚአብሔር ጋር ተገናኙ።
ትልቅ ስራ ነው።
አስቦ ለሰራልኝ ምን ልመልስልኝ?
ምርቃት ምርቃት ምርቃት።
ምርቃት ማለት
አራት ማዕዘን ነው ራሱ ልክ እንደ ቤት እንዳለው።
ጥሩ ጥሩ ነው፣ ግን የዚህን አይነት ነበር ማለት ነው የሚገባው። አለ እያየህ ነው። ይኸው ይሄንን ትቀይራለህ።
እሺ።
ቆዳውን ነው።
ይሄ ቆዳው ቆዳው አይረባም። ቆዳ እኮ አይረባም።
አይደለም?
ይኸውልሽ እንተፍ እንተፍ ያደረገው ይሄ ነው።
ሲሳይ እየቀየረልዎት።
አዎ።
ሲረግብ መልሰን እናስተካክለዋለን።
እ?
ሲረግብ መልሶ ይወጠራል።
ይቀየራል።
ከኮንቨርሳቶ ይሄኛው
ያው እሳቸው አለቃ ተሰማ መጀመሪያ ያው በቆዳም ይሄንን በገበቴ አድርገው ይሰሩ ነበር። ግን ያንን ለማድረግ ስላልቻሉ ጊዜም በመለወጡ በተለይ ገበቴ ተቦርቡሮ ተፈልፍሎ ከአንድ እንጨት ነው የሚወጣው።
ነበር።
ያንን እሳቸው የነበሩ ጊዜ ማድረግ ስላልቻሉ እዚህ መጥተው ማለት ነው በኮምፔሳቶ አራቱም ወገን ልክ በዚህ የኮምፔሳቶ ነው የሚባለው ደረቅ በእሱ አድርገው ሰሩት። እና ያው አሁን እናንተ እሱን አስመስላችሁ ሰራችሁ። እንግዲህ በቆዳ የሆነበት ያው ዳዊትም ሲሰራ በአካባቢው ካሉት ከሚጠብቃቸው እረኛ ስለነበረ ማለት ነው። እንጨቱን አካባቢ ካሉት ከዛፎች፣ አውታሩን ከበግ ጅማት፣ ቆዳውን ደግሞ ያው ከበግም ከእንስሳት አድርጎ ሰርቶ የድምፅ ሳጥን ሰርቶ ያው በገናውን እንደዚህ አድርገው ነው እንግዲህ በታሪኩ የሚለው ማለት ነው።
በጣም ግሩም ነው። በጣም ግሩም ነው። በጣም ግሩም ነው አሰራሩ። ይሄ መቼም መቼ አይደለ አሁን እግዚአብሔር ይባርክ።
ያው እንግዲህ በየቀኑ ሲነካካ ሲደረደር ቀስ ቀስ እያለ ይስተካከላል። ትክክለኛው ድምፅ ይመጣል ማለት ነው። ቅድም እንደነገርኳችሁ አንደኛ የጅማቱ አዲስ ነው፣ ገና ተስቦለት አልወጣም። ገና አሁን እንዲህ ሲጠመዘዝ
እንዴት ያለ ድምፅ ነው ያለው!
እየተሳሳበ እየተሳሳበ ትክክለኛው ድምፅ ይመጣል።
ይሄ ግን መቀየር አለበት። ይሄ መቀየር አለበት።
አዎ፣ እሳቸው እንዳሉት አድርጉላቸው።
በዚህ አይነት አሁን የኔ እንደዚህ ይሄንን ቆዳውን ነቅዬ ይሄን አስገብቼ
ኮምፔሳቶ ማለት ነው። ፈቶ ጥሩ ነው። ያው እሳቸው እንዳሉት እንደዛ ትሰሩላቸዋላችሁ ማለት ነው።
መስቀሏን በጣም ጥሩ። ይሄ እንግዲህ ዳዊት በጦር ቢወጋው ማን ነበረ በጦር ሊወጋ የነበረ?
ሳኦል።
እንዲህ መጥቶ በጦር የተወጋች ምልክት የአደጋ መከላከያ ጋሻ አይደለም፣ መትረየስ አይደለም፣ ሽጉጥ አይደለም። እንዲከላከልበት እንዲያመሰግንበት የተሰጠው መድኃኒት እግዚአብሔር ይባርካል። እግዚአብሔር ይባርካል። እንግዲህ በተረፈ እመቤታችን ድንግል ማርያም ትሙላበት ምስጋናውን። እኔ የተቻለኝን አመስግኛለሁ። ለወደፊት ደግሞ ፍላጎታችሁን ደግሞ እንዳሟላላችሁ እግዚአብሔር እድሜውን የሚስጠኝ እናንተም ያቆይልኝና እግዚአብሔር ፈቃድ አምላከ ቅዱስ ዳዊት ይለመን ይሰራል።
አሜን አሜን።
ይህንን ማናየበት ይህንን ማናዞ ነው የመጣው? በፍላጎት ነው። እሺ እኔ ምን ቀረ?
ምንም አልቀረም። አባታችን የሶስት እርሷ አይመርቁም።
አንቺ እንግዲህ
ምርቃት ስለምወድ ነው።
እንዳልገባብህ።
ሁሉ ነገር ምክንያትን ይፈልጋል። ለበጎም ነገር እግዚአብሔር ዳዊትን ፈጠረ፣ ፈጠረው። ዳዊት በገናውን እንዲፈጥር አድርገው። ሰባት ሀብታት ከተሰጡት አንዱ ሀብት የበገና መስራት ነው። በገና ሰራ፣ ደረደረ፣ እግዚአብሔርን አመሰገነው። ከዳዊት ደግሞ ትውልዶች ተቀብለው እየደረደሩ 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 እኛ ድረስ ደረሱ። እኛ ደግሞ ምክንያት ሆነን ማለት ነው። እኛ ደግሞ ምክንያት ሆነን እናንተንም በማስተማር በገናውን እንድታውቁ እግዚአብሔር ፈቅዶ አረገ። እናንተም ደግሞ እንደዚሁ ይህንኑ በደንቡ በስርዓቱ በተባለው በታዘዘው መሰረት እናንተም ደግሞ ከትውልድ ትውልድ ታስተላልፋላችሁ ማለት ነው። እግዚአብሔር ከፈቀደ ሁላችሁ ነው። እግዚአብሔር ከፈቀደ ደግሞ ከመካከላችሁ እንደዚሁ ከመምህሩ ደቀ መዝሙሩ እንደሚባለው አይነት እናንተም እንደዛ ሆናችሁ እና ያው በደንቡ በስርዓቱ ቅድም እሳቸውም እንደነገሯችሁ ሁልጊዜም እኛም እንደምንለው ከደንብ ውጭ አትጠቀሙ ነው። ቅዱስ ዳዊት ሕዝብ መካከል ገብቶ ንጉሥ ሆኖ እግዚአብሔር የመረጠው ሰው ሆኖ ሰዎች መካከል ገብቶ በገና ስለደረደረ ሚልኮል ባለቤቱ እንዴት ራስህን ዝቅ አድርገህ እዛ ገብተህ ትደረድራለህ ብላ ስላለችው መካን ሆና ቀረች ይላል መጽሐፍ ቅዱስ ውስጥ።
የዳዊት
አዎ። ስለዚህ ይሄ የተከበረ መሳሪያ ስለሆነ እናንተም ከደንብ ውጪ አትጠቀሙ ለማለት ነው። ያው ሴጣን ሁልጊዜ በበጎ ነገር ጋር አብሮ ይሄዳል። በጎ ነገር መሆኑ የሚታወቀው በአንድ በኩል ደግሞ ሴጣን ሲኖር ነው። ሴጣን ይከተላችሁ ማለት አይደለም። ነገር ግን በጎ ነገር እንድትሰሩ፣ መጥፎ ነገር እንዳትሰሩ እግዚአብሔር እንዲጠብቃችሁ በደንቡ ነገር ይህንን አስተላልፉ ነው።
ይቀናል።
ሌላ የምትፈልጉት ነገር ካለ የተጀመረ እንጂ አላለቀም። እሳቸውም እሺ ብለዋል። እኔም ደግሞ ያው እንደምታውቁት ነው። ሌላ ጊዜም ደግሞ የቀረ ነገር ካለ የምታስቡት
የኔ ልጅ ትነግረናለች።
አዎ።
እንሰበሰባለን ደግሞ እንዲሁ ችግር ሲያገኛችሁና ትንሽ አንዳንድ ነገር እንትን ሲላችሁ ጥሩ እኔ እመጣለሁ፣ እስካለሁ ድረስ አገለግላችኋለሁ። ችግር የለም። በአቅሜ ባለኝ አቅሜ ነው። አቅሜን አያችሁት አይደል? አቅሜን መማሬን አያችሁት አይደል? እኔ አባቴ እውቀቱን ይዞ መሳሪያውን ይዞ ይሰራበት ነበር። እኔ ልጁ ግን አልተቀበልኩም። ስለዚህ መጫወቻ ነበር ያልኩት። እኔ እግዚአብሔር ቃል ያረፈበትና እኔም ደግሞ ወደ እግዚአብሔር ተመልሼ ይህን አገኛለሁ ብዬ አልነበረም። ዘላን ነኝ ብያችኋለሁ። ዘላን ነበር፣ ዘላን ነኝ ብያችኋለሁ። ዘላን አለ አይደለም? ጦርና እንትን ይዞ የሚሄድ ብልጭ እርስ በርሱ የሚጋደል እንደዛ ነበር። እግዚአብሔር ግን መርጦ ከዛ ውስጥ አውጥቶ እዚች ቦታ ላይ አስቀመጠ። ስለዚህ ጌታ ይባርካችኋል፣ ይፈቅዳችኋል፣ ይፈልጋችኋል። በልባችሁ አኑሩ ፈጣሪያችሁን። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ደግሞ በድጋሚ እንድንገናኝ ፈቃዱ ሆኖ ልጃችን አቅራቢ ልጃችን ደግሞ እንዲባርክልን እግዚአብሔር ይጠብቅልን፣ ያሰበችው ሁሉ ያሟላላት። ለልጄ ደግሞ አንድ አቡነ ዘበሰማያት ይገባል። እግዚአብሔር አባታችን እንዲባርካት እንዲቀድሳት። አባታችን በሰማያት የምትኖር፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። ሁኑ በሰላም።
ለማስታወሻ እንዲሆን አለቃ ተሰማ በገናቸውን ይዘው ሲደረድሩ እንደነበረው እዚች ጋር አንድ ፎቶግራፍ ይህን ይዘው እንዲነሱ ነው።